ተመልካቾች፣ እንደምንሰነበታችሁ፣ ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የዝልዝል ጥብስ ወጥ ሰርቼ ላሳያችሁ ነው። በጣም ጥሞን የተመገብነው ምግብ ነው። ሌላ ደግሞ በቤታችን ውስጥ በቀላሉ እንዴት አድርገን ማኪያቶ አዘጋጅተን እንደምንጠጣ ከአሁን በፊት ሰርቻለሁ፣ ግን ያላያችሁት ዛሬም እንደዚሁ ብዬ ስላዘጋጀው እግረ መንገዴ ፈጠን ፈጠን አድርጌ ያሳያችኋለሁ። ይኸው እንደምታዩት ያምራል፣ ቀላል ነው። አሁን ወደ ስራው እንሄዳለን። ለዝልዝል ጥብስ የሚያስፈልገኝን ሽንኩርት ከትፌ እዚህ ስራውን ለመቀነስ፣ ሰዓቱ ደቂቃው ለመቀነስ ስል ከትፌ አዘጋጅቼ አቅርቤዋለሁ። ሽንኩርቴን አበስላለሁ። ሽንኩርቴ እስከሚበስልልኝ ሌሎችን የምጨማምራቸውን ነገሮች እያቀራረብኩ ዝልዝል የምዘለዝለውን ስጋውን ዘልዝዬ ያሳያችኋለሁ ማለት ነው። ሽንኩርቱ ይኸው እየበሰለ ነው፣ ወደ መብሰሉ እየደረሰ ነው። ከዚህ በኋላ ሽንኩርቴን ቁሌቱን እያቁላላሁ ነው ስጋውንም አዘጋጀው። አብራችሁኝ ቆዩ። ይሄው ሽንኩርቱ እንግዲህ በስሏል። እዚህ ላይ ስጋውን አቅርቤያለሁ። ስጋውን በምፈልገው መጠን ብዙም ሳይቀጥን ብዙም ሳይወፍር መካከለኛ አድርጌ ነው የምዘለዝለው። ልክ ቋንጣ እንደምንዘለዝለው ዘለዝለውና ዘልዝዬ ስጨርስ መጠኑን በምን ያክል መጠን እንደምቆራርጠው አሳያችኋለሁ። እኔ በምፈልገው መጠን ነው። እንግዲህ እናንተም እንደምትፈልጉት እንደዚህ ከዘለዘልኩት በኋላ ቁመቱን እንደዚህ ቆራርጠዋለሁ። ይኸው በዚህ መጠን ነው የማደርገው። ሽንኩርቴን ጎን ለጎን እያበሰልኩ ነው። ስጋውንም ዘልዝዬ ስጨርስ እንደዚህ ጨርሻለሁ። የሚያስፈልገኝን ያክል ይሄ የማቁላያ ቅመም ነው ያው ያዘጋጀሁት በቤቴ፣ ቪዲዮ አለ ማየት ትችላላችሁ። ትንሽ እዚህ ያደረኩበት ወጡን ስሰራ አላደርግበትም። እዚህ ላይ ስጋው ላይ ስላደረኩ ጨውና የማቁላሊያ ቅመም የተለያዩ ቅመሞች ስላለው በሁለቱ እጄን ታጥቤ እሽት አድርጌ እንደዚህ ለዋውሼ አንድ ላይ እንዲዋሃድ አድርጌ አቆየዋለሁ ማለት ነው። የማቆየው ቁሌቱ እስከሚቁላላልኝ ድረስ እንደዚህ አቆየዋለሁ። አንድ ላይ እንደዚህ ከቀላቀልን በኋላ ክድን አድርገን ወይ ላስቲክ ከላይ አልብሰን እናስቀምጠዋለን ማለት ነው። ይሄ ምንድነው? ጨው እንዲዋሃደውና ቅመሙም እንዲዋሃደው ነው። ጥሩ ጣዕም ስጋው ስንመገበው ጥሩ ጣዕም እንዲኖረው ነው እንደዚህ ያደረኩት። አሁን ሽንኩርቱ ስለበሰለልኝ ዘይት እያደረኩበት ነው። ዘይትም ትንሽ ዘይት ነው የማደርገው፣ ምክንያቱም ቅቤ ያደርግበታለሁ። ትንሽ ቅቤ፣ ዘይት የሚያስፈልገኝን ያክል ዘይት አድርጌያለሁ። በዘይቱ ሽንኩርቱን ጥብስ አድርገዋለሁ በደንብ። ያው እንደምታዩት እየበሰለ ነው፣ በስሏል። በዘይቱ ከጠበስኩ በኋላ በርበሬን ጨምሬ በርበሬን እያቁላለሁ አብረን እንቆያለን ማለት ነው። ስጋውን እንደዚህ ለዋውሼ በላስቲክ ሸፍኜ አስቀምጨዋለሁ። አሁን በርበሬ ጨምራለሁ። ሽንኩርቱ ስለበሰለልኝ ይበቃዋል። በርበሬ ነው የሚያስፈልገኝን ያክል በርበሬ ጨምራለሁ ማለት ነው። ያው እያየን በርበሬውን እያየን መጨመር እንችላለን። እኔ ለነገሩ በርበሬ ላይ ትንሽ እጄ ይለግሳልና እወዳለሁ። በርበሬው ሞቅ ሲል ከለሩ ደመቅ ሲል ነው የምወደው። እያየው ጨምርበታለሁ። እንደዚህ አንዴ ጨምሬ ከበዛ በኋላ ለመቀነስ እንቸገራለን። ነገር ግን ትንሽ ትንሹን እያደረግን ያነሰን ነገር መጨመሩ ቀላል ነው። ከጨመሩ በኋላ መቀነስ ግን ስለሚከብድ አሁንም በዚህ ላይ ብዙ አልቀላልኝም፣ እጨምርበታለሁ። ትንሽ ቀላ እንዲል ማለት ነው። ይሄንም እንደዚህ ቀላቅዬ ያው እያየን እንደ መጠናችን ይሄው በዚህ መጠን ሆኗል፣ በስሏል። እንደምታዩት አንሷል፣ ጥቅልል ብሏል። ስለበሰል ስላቁላላሁት ነው። ከዚህ በኋላ ስጋውን ዝልዝል ጥብስ ወጥ ነው ብያችኋለሁ። የዘለዘልኩትን ስጋ ትንሽ ዘይት መጥበሻው ላይ አድርጌ መጥበሻው ሲግል ጠብሰዋለሁ። እሳቱን ጨመር አድርገን ኃይሉን የእሳቱን ኃይል ጨመር አድርገን ገልበጥ ገልበጥ እያደረግን እንጠብሰዋለን በዚህ መልኩ ማለት ነው። በጣም ቆንጆ ነው ስጋው፣ ገርነቱ እንዴት እንደሚጥም እንደዚህ ጠብሰን ስንጨምረው ጣዕሙ በቅመም ያሸነው ከበርበሬው ከቁሌቱ ጋር ሲዋሃድ ቆንጆ ጣዕም ነው ያለው። በጣም ተበልቶ የማይጠገብ ነው። እውነት ለመናገር ሞክሩት። አሁን እንደዚህ ከበሰለልኝ በኋላ ወደ ቁሌቱ ነው የማስገባው። ይሄ የበሰለው ቁሌቴ ላይ ይሄኛውን በደንብ በስሏል፣ እንጨምረዋለን። ምንም የሚወጣ ነገር የለውም፣ የሚደፋ ነገር የለውም። ውሃም ካለው ከነ ውሃው። ከዚህ በኋላ ትንሽ እናሸዋለን እስከሚበስልልን። እንደዚህ ገልበጥ ገልበጥ እያደረግን ያው ወደ እናንተ ሲመጣ ሁል ጊዜም እንደምላችሁ ስጋው እንደዚህ በዚህ ያው በቁመቱ እንዳለ ነው። ስንጠብሰው አይ እንትን አይልብንም። ስናሸው ቁሌቱ ጋር አይበጣጠስም። ልክ ዝልዝሉ እንዳለ ነው የሚሆነው። ያው ቶሎ ቶሎ እጄን ሳላቆም ነው የማማስለው፣ ምክንያቱም እንዳይዝብኝ በደንብ እስከሚበስል ድረስ። ይኸው እንደምታዩት በስሏል። እያማሰልኩኝ ሰራዋለሁ ማለት ነው። አሁን ቅቤ ጨምርበታል። ይሄ ቅቤ ነው። ቅቤውንም አብሬ እሽት አደርገዋለሁ እዛው። ብዙ ቅባት የለውም እንግዲህ። በዚህ መልኩ ቶሎ ቶሎ እየከደን እየከፈትን፣ ይሄ ነጭ ሽንኩርት ነው። ያው ቅደም ተከተሉን እናንተ እንደምትፈልጉት ማድረግ ትችላላችሁ። ብዙ ጊዜ ስታዩኝ እንደሆነ አንዴ ሽንኩርቱ ላይ አደርጋለሁ፣ አንዴ እንደዚህ በርበሬው ከጨመርኩ በኋላ አድርገዋለሁ። ያው ምንም ችግር ስለሌለው ለእኔ ችግር የለውም። ሽንኩርቱም ላይ ጨመርኩት፣ እዚህ ላይ ጨመርኩት፣ ችግር ስለሌለው ነው እንደዚህ የማደርገው። በተመቸኝ አጋጣሚ የምጨምረው ማለት ነው። እናንተ ቅደም ተከተሉን እንደ ቤታችሁ ማድረግ ትችላላችሁ። በዚህ መልኩ በደንብ እሽት ብሎ የበሰለ ቆንጆ የዝልዝል ቀይ ወጥ ነው። የዝልዝል ጥብስ ቀይ ወጥ። ውሃ የሚያስፈልገኝን የሚበቃውን ያክል ጨምሬያለሁ። ሞክሩት፣ ትወዱታላችሁ። ወፈር አድርገን ስንሰራው ጥሩ ነው። ወጥ ብዙ ጊዜ እንደምላችሁ ወፈር ሲል ጥሩ ነው፣ ይበረክታል። ጨው ነው። ጨውን አስተካክልና አስተካክለን ቀምሰን ከዚህ በኋላ እየጨረስኩ ነው። ይሄኛውን ከጨረስኩ በኋላ ወደ ማኪያቷችን እናዘጋጃለን ማለት ነው። እሱንም ፈጠን ፈጠን አድርጌ እንደዚሁ አሳያችኋለሁ። ስጋው በስሏል። ያው ወጣ እያደረግኩ ማሳያችሁ አለመቆራረጡን አለመበጣጠሱን እንድታዩት ነው። ይሄኛው አንዴ ፈንደቅ ብሎ ይፍላና ይሄን አውጥተን ወደ ማኪያቷችን ማዘጋጀት እንሄዳለን ማለት ነው። ይሄው ቅባት የለውም። ቅባት የበዛበት ወጥ አይደለም። በደንብ ተቁላልቶ የተሰራ ነው። ክሽን ያለ ቆንጆ ወጥ ከዚህ በኋላ ይበቃዋል። በዚህ መልኩ ገበታ ላይ አቅርቤ ያሳያችኋለሁ። አሁን ይሄኛውን ጨርሰናል። ወደ ማኪያቷችን እንሄዳለን። ማኪያቶውን ለማዘጋጀት ይሄን ቡና ነው የምጠቀመው፣ ኔስካፌ ቡና። የምፈልገውን ያክል፣ ያው መጠን የለውም፣ የምፈልገውን ያክል አደርጋለሁ። እንደ ቤተሰባችሁ ማለት ነው። አሁን እኔ 4 ወይ 3 ማንኪያ ነው ያደረኩት። ስኳርም እንደምትፈልጉት፣ እኔ 2 ማንኪያ፣ ብዙ ስኳር ማብዛት ስለማልፈልግ 2 ማንኪያ ነው ያደረኩት። በኋላም ካነሰባችሁ መጨመር ትችላላችሁ። የፈላ ውሃ አደረኩበት። ከዛ በኋላ እንቀላቅለዋለን ስኳሩንና ቡናውን። እንደዚህ ትንሽ ቀልቀል ካደረግን በኋላ ይሄን ተጠቅሜ ነው። እናንተ ከቻላችሁ በእጃችሁ ያው ሊያደክም ይችላል። ኬክ የምንበጠብጥበት በሱ መምታትም ይቻላል። ግን ይሄኛው ቢሆን ይመረጣል። በዚህ በደንብ አረፋ እስከሚያወጣ፣ ክሬም እንደ ክሬም እስከሚሰራ ድረስ ነው የምናደርገው። እንደዚህ እያሽከረከር ስሩ ላይ ታዩ እንደው ምንም ቡና መልክ የለውም፣ የውሃው ቡና የለውም። ክሬም ወደ ክሬምነት ተቀይሯል። ይኸው እንደምታዩት ሳህኑ ስር ላይ የለውም። ይህን ወደ እቃችን እናደርጋለን። ወደ የምንጠጣበት ስኒ፣ ብርጭቆ፣ ወተት፣ የፈላ ወተት ነው ያደረኩት። የፈላ ወተት እናደርጋለን። እንደዚህ ልውስውስ አድርገን አንድ ላይ፣ ልውስውስ ማለት መቀላቀል ማለት ነው። ከቡናው ጋር እንዲዋሃድልን ወደ ስር እንዲገባ በማንኪያ እንደዚህ ገባ ገባ እናደርገዋለን። ወተቱን ምድጃ ላይ ብታፈሉት ይመረጣል። ይኸው እንግዲህ በዚህ መልኩ አቀራርቤዋለሁ። ቆንጆ ነው። ወደነው ነው የተመገብነው። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። Like ማድረግ አትርሱ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ ተመልካቾችን ለጊዜያችሁ ከልብ አመሰግናለሁ። ሰላም ሆኑልኝ።